ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው። ያላችሁበት ሰላማችሁ ይብዛልኝ። ውድ ቤተሰቦቼ ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየታችሁን comment ላይ በመጻፍ ስጨርሱ ደግሞ subscribe አድርጋችሁ የደወል ምልክት በመጫን ቤተሰብ የሆኑ። ዛሬ እንግዲህ አዳዲስ ነገሮች ወጥተዋል፣ ከሰሞኑ ማለት ነው። ከሰሞኑ አዳዲስ ነገሮች ወጥተዋል። እሱም አዳዲስ ነገሮች እንግዲህ ሰሞኑ ሌላ ምንም መነጋገሪያ የሆነ ነገር የለም። በድምጽ እየሆነና ያለ ነው። ታዋቂዎችም ሆነ እኛም ደግሞ እንደዚህ በስደት ዓለም ላይ ያለን ሰዎች ስለተፈጠረው ነገር ድምጽ እየሆነና ያለ ነው። አርቲስቶችም ሆኑ የተለያዩ ሰዎችም ድምጽ እየሆኑ በመላው ዓለም ላይ ያለ ሕዝብ ኢትዮጵያውያን የሆነ ኤርትራውያን በጣም ድምጽ እየሆነ ነው ያለው። እንደውም በተለያዩ ነገሮች ላይ እየተዘገበ ነው። በውጭ ሀገራቶች ላይ በሚዲያ እየተዘገበ ነው ያለው። እሱም ደግሞ በህፃን ፌቨን ጉዳይ የተደረገው ነገር እንግዲህ በጣም over ወጥቶ መነጋገሪያ ሆኗል። ይሄ ነገር ለአንዴና ለመጨረሻ ጊዜ በቃ እንዲባል ወይንም ደግሞ ትክክለኛ ፍርድና ትክክለኛ የሆነ ፍትህ እንዲገኝ፣ ፍትህ ማለት ዝም ብሎ ታስሮ ወይንም ደግሞ በዋስ ወይም በገንዘብ፣ ጉልበት ያለው በጉልበቱ፣ ዝና ያለው በዝና ወይንም ሀብት ያለው በሀብቱ ተመክቶ ያ ወንጀል ተደባብሶ እንዳይቀር ለአንዴና ለመጨረሻ ጊዜ ትክክለኛ ፍትህ እንዲገኝ እስከ ጥግ እየሄዱ ነው። እንግዲህ ትላልቅ social media ተጠቃሚ የሆኑ፣ ታዋቂ የሆኑ፣ ለምሳሌ እንደነ ጉርሻም ሆኑ እንደተለያዩ የፌስቡክ page ኦች ላይ በጣም የተወገዘ ነው ያለው። ይሄ ነገር ለሁላችንም የምንፈልገው ነገር ነው። ማናችንም የምንፈልገው ነገር ነው። በቃ እንዲባል እስከ መጨረሻው ድረስ ማለት ነው። እንግዲህ አንዳንድ ነገሮች ከሰሞኑ እየወጡ ነው። ትናንትም ከትናንት ወዲያም በእንደዚሁ አይነት ተመሳሳይ ድርጊት ለምሳሌ ትናንትና የ5 ዓመት ህፃን ልጅ ሰፈር በሚገኝ የቴሌ center ጠባቂ ዘበኛ በእሱ አማካኝነት ታፍና ነበር። ታፍና ማለት እንግዲህ ህፃን ልጇ የ5 ዓመቷ ልጅ ወደ አክስቷ ጋር ትመጣለች ማለት ነው። አክስቷ ጋር መጥታ እዛ ትቆያለች። እናም ልጅ ለመጫወት ትወጣለች። በወጣችበት አጋጣሚ ጎረቤታቸው የሆነ እዛው አቅራቢያ ነይ እንጫወት ብሎ ወደ ግቢ ያስገባታል ማለት ነው። እንግዲህ አክስትም ምን ነው ዘገየች ብላ ወጥታ ስታፈላልጋት እንዳጣቻትና ጎረቤቷ የሆነውን center ጠባቂውን በር ስታንኳኳ ክፈትልኝ ስትለው አልከፍትም እንዳለ፣ በዚህ አጋጣሚ ልጅቷ ከውስጥ ሆና ድምጽ በማሰማቷ የጩኸት ድምጽ ማለት ነው። እናም አክስትየዋ ኡኡ ብላ ሰፈሩን በጩኸት አቅልጣው ሰዎች ተሰባስበው በሩ ተገንጥሎ ሲገባ ሽማግሌው ሰውዬ አይታችሁት ከሆነ ሚዲያ ላይ እየተዘዋወረ ነበረ። እኔም አልሰራሁበትም ቪዲዮ ገና እየሰራሁበትኝ ነው። ግን ፎቶውን ሚዲያ ላይ እየተዘዋወረ ነበር። ህፃን ልጇም እንደዛው ማለት ነው። እንግዲህ በሩ ተገንጥሎ ሲገባ በጣም በሚያሳፍሩ ሁኔታ ሰውየው ሱሪውን አውልቆ ወደ ውስጥ ሲገባ ደግሞ ህፃን ልጅቷ አልጋ ላይ ተኝታ ነው የተገኘችው። እንግዲህ ስትጠየቅም የ5 ዓመት ህፃን ልጅ ነች። ነይ እንጫወት ብሎኝ ነው ወደ ውስጥ የገባሁትኝ አለች። ወዲያውኑም በፖሊስ ሽማግሌው ሰውዬ ተይዞ ቪዲዮውን ጉርሻ page ላይ ቴሌግራም ላይ ታገኙታላችሁ። እንዲሁም ደግሞ ፌስቡክ ላይ ማለት ነው። ቪዲዮውን የለቀቀው አይመስለኝም። በዚህ አጋጣሚም ሌላ ተአምር ማለት ነው። እኔ ምን አይነት ዘመን ላይ እንደደረስን ሰውየውን ብታዩት እኮ የጃጀ ሽማግሌ እንዴት እንዳሰበው ራሱ አላውቅም። ምን አይነት ሸይጣን ምን አይነት በሽታ እንደተጠቃቸው አላውቅም። እኔ በጣም የሚዘገንን ነገር ማለት ነው። ማለት ህሊናቸው ያስበው፣ ግን ሰውነታቸው እንዴት ይታዘዝላቸዋል? እንዴት ይታዘዛል? እንዴትስ ያስቡታል? ወደ አይምሯቸው እንዴት እንደዚህ የቆሸሸ ሀሳብ ይመጣላቸዋል? ምን አይነት ሸይጣን አስተሳሰብ ቢኖራቸው ነው? ውስጣቸው ላይ ምን አይነት ሸይጣን ቢኖር ነው? እኔ ይሄ የጤነኛ ሰው አስተሳሰብ ባህሪ ነው ብዬ አላስብም፣ እውነት ለመናገር ማለት ነው። እንዲሁም በህፃን ፌቨን ምክንያት የተለያዩ እህቶች በዚህ በበደል በዚህ ድርጊት ታፍነውና በቃ የውስጣቸውን እህ ብሎ ፍትህ ማን በቃ ፍትህ አጥተው የኖሩ ብዙ ብዙ እህቶች እየወጡ ነው ያሉት ማለት ነው። ለምሳሌ ህፃን ሀሴት እንደዚሁ ተደፍራ ደፋሪው እንደተለቀቀ እና ደግሞ እንግዲህ አባትም ፍትህ እባካችሁ ፍትህ ለልጄ ስጡኝ ብሎ ብዙ ጊዜ ቢመላለስም ህግን ተላልፈዋልና ጠበቃን ደግሞ አላግባብ ተናግረሃል ተብሎ በ2000 ብር ቅጣት ተቀጥቶ ተበዳይ ሆኖ ቅጣትም አስቡት ምን ያህል ከባድ እንደሆነ ማለት ነው። እንዲሁም ደግሞ ዛሬ እህታችን ለጉርሻ page እንደተናገረችው ከሆነ ትውልዴ ሀረር ነው፣ የሀረር ልጅ ነኝ። እናቴ በ8 ዓመት ነው ወደ ሳውዲ የሄደችው፣ ወደ አረብ ሀገር ኑሮን ለማሸነፍ። ከአባቴ ጋር የመጣሁት አዲስ አበባ ነው። እናም ትንሽ ወጣ ያለ አለባበስ አለኝ። በዚህ በዚህ ድርጊቶች ምናምን ነገር ብቻ በእርግጣው አለባበስም ማስተካከል አለብን። እኛ ሰዎች ስንባል ወንድ ልጅ ወደ መጥፎ ደረጃ የማያስኬድ ነገር ማድረግ አለብን። እንግዲህ እቺ ህፃን ልጅ አዲስ አበባ፣ እቺ የ15 ዓመት ታዳጊ ልጅ አዲስ አበባ ላይ መታ በአራት ወንዶች እንደተደፈረችና ማንም ከጎኗ ነው ማለት ፍርድ ልታገኝ እንዳልቻለች፣ እንዲሁም ወደ ፍርድ ወደ ህግ ሲሄዱ የልጅህ ባህሪ ነው፣ የልጅህ አስተሳሰብ አለባበስ ነው፣ የልጅህ ስርዓት ነው እያሉ እየሳቁበት እየተዘባበቱበት እንደነበረ ነው እንግዲህ ጉርሻ page ላይ የገለጸችው። ሰሚ ያጣ ጩኸት ማለት ነው። ያው ሀገራቸው ስለሆነ ማንም የሚናገራቸው ሰው የለም ማለች ልጅቷ ሀሳቧን እንደገለጸችው ከሆነ። ሀሳቡን ስትገልጽ እንግዲህ እነሱ ተወልደው ያደጉበት ሀገር ስለሆነ እኛ ደግሞ ያው ከሀረር ስለመጣን አይነት ነገር ነው ጉርሻ page ላይ። እና በሀሴት ፌቨን ጉዳይ የተያዘው ነገር በጣም ደስ የሚል ነገር ነው። ግን እኔም ውስጥ ያለውን ቁስል ቀሰቀሰብኝ አለች። እንግዲህ ጉርሻ page ላይ ይህንን ነገር ተናግራለች። አስቡት፣ እሷን መሰልና እሷን አይነቶች ስንትና ስንት ሺህ ህዝብ በቤት በገጠሩ ሆነ በተለያየ ቦታም ታፍኖ እንደሚኖር ማለት ነው። በቃ እንደ ሌሎች ሀገራቶች የገደለ ይገደል አይነት ህግ ቢወጣ እኛ ሀገር ላይ በጣም አሪፍ ነገር ነው። በቃ አሁን ህዝቡ እየፈለገ ያለው፣ እኛም እየፈለግን ያለው ይሄንን ነው። ትክክለኛ ፍትህ፣ ትክክለኛ ፍትህ። ይሄ ታስሮ ምናምን ነገር ተቀልቦ የተለያዩ ሙያዎችን ለምዶ መውጣት ምንም ፋይዳ የለውም። ነገም ከነገ ወዲያ ሌላውም እንደዚሁ በቃ ይሄንን ድርጊት ካደረግኩ በኋላ በቃ እፈታለሁ ከእስር አይነት ነገር ስለሚያስተላልፉ እና ውዶች በቃ እፈታለሁ ከእስር፣ ያ ማለት ይሄንን ነገር አድርጌው በቃ ታስሬ እወጣለሁ አይነት ነገር ስለሆነ አሁን ህሊና ብዙዎች ወንጀል ሰርተው በቃ ትክክለኛ ፍርድ ስለሌለ እስር ቤት ይገባሉ። ለ1 አመት፣ ለ2 አመት፣ በቃ 25 አመት ምን አላት? ይህ ህፃን ልጅ ነፍስ እየቀጠፉ 25 አመት ምን አላት? ምንም የላትም እኮ። የሞት ቅጣት ግን ቢኖር በጣም አሪፍ ነገር ነው። በእኛ ሀገር ላይ እንደዚህ አይነት ነገር ቢሰፍን በጣም ደስ የሚል ነገር ነው። እንዲሁም በዚህ ጉዳይ ላይ comment ላይ እየገቡ የሚያሽቃብጡ ወንዶችን ለራሱ በቃ አሁን እየተለቀሙ እየተያዙ ነው ማለት ነው። ግን እነዚህ comment ላይ የሚያሽቃብጡትን ይዘው እየተለቀሙ እንዳለ ሁሉ ድርጊቱን የሚያደርጉትን ወደ ማህበረሰቡ ከስር ይልቅ ለማህበረሰቡ ቢሰጡ እኮ ታውቃላችሁ፣ በቃ ልክ ልክ ነው የሚያስገባው ማህበረሰቡ ማለት ነው። አሁን ህዝቡ እያለ ያለው ልቀቁልን፣ አትሰሩ ነው በቃ። ይህን የደፈረው ልጅ ራሱ አትሰሩ ነው በቃ፣ ልቀቁልን፣ እኛ በራሳችን ፍትህ እንፈልጋለን ነው እያለ ያለው ህብረተሰቡ። ብቻ ውዶቼ ከባድ ነው በእውነት ቤተሰብ በጣም ከባድ ነው። ይሄ ድርጊት እኛ ቤት ውስጥ ስላልገባ ወይም በእኛ ቤተሰብ ላይ ወይም በእኛ እህቶች ላይ ስላልደረሰ አይደለም ማሰብ ያለብን። ያማል፣ እንደ ሰውኛ ካሰብን ያማልና ፈጣሪ በቃ ይበለን። ከእንደዚህ አይነት አውሬ ዘመን፣ መጥፎ ዘመን ፈጣሪ ያውጣን። ከባድ ነው እየሰማን ያለነው ነገር እውነት ለመናገር።